የአክሱሙ ሰላማዊ ሰልፍ። የባለ ሀብቱን ግድያ በተመለከተ ተጠርጣሪዎች ተይዘዋል። የትራምፕ የመጀመሪያ ቀን ውሳኔዎች የምንላችኋለን። አብራችሁን ቆዩ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ ከሂጃብ ጋር በተያያዘ የተጣለባቸውን እገዳ በመቃወም ዛሬ ጠዋት መቀሌ ውስጥ ሰላማዊ ሰልፍ መጥራቱን ትላንት ምሽት ባወጣው መግለጫ አስታውቋል። የሰልፉ ዓላማ የአክሱም ከተማ ፍርድ ቤትና የክልሉ ትምህርት ቤት ቢሮ ያሳለፉት ትዕዛዝና ውሳኔ ተግባራዊ እንዲሆን ለመጠየቅ እንደሆነ ምክር ቤቱ ገልጧል። ምክር ቤቱ የክልሉ ትምህርት ቢሮ እገዳው እንዲነሳ ባለፉት 2 ወራት የጻፋቸውን ደብዳቤዎች የከተማዋ ትምህርት ቤቶች አለመቀበላቸውንና ተማሪዎቹም እስካሁን ከትምህርት ገበታ ታግደው እንደሚገኙ ጠቅሷል። ፍርድ ቤት በተማሪዎቹ ላይ የተጣለውን እገዳ ለጊዜው ታግዶ እንዲቆይ ትዕዛዝ ሰጥቶ ነበር። ይህ በእንዲህ እንዳለ ቲክቫህ ኢትዮጵያ በዘገባዋ በአክሱም ከተማ በሚገኙ ትምህርት ቤቶች ከሂጃብ ክልከላ ጋር ተያይዞ የፍርድ ቤትና የትምህርት ቢሮ ውሳኔ ትዕዛዝ እንዲተገበር የሚጠይቅ ሰላማዊ ሰልፍ በመቀሌ ተካሂዷል ብላለች። ሰልፉ የተዘጋጀው በትግራይ እስልምና ጉዳዮች ምክር ቤት አማካኝነት ነው። ምክር ቤቱ ዛሬ ሂጃቧን ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል በመቀለ ከተማ ሮማናት አደባባይ በጠራው ሰላማዊ ሰልፍ በሺዎች የሚቆጠሩ ምዕመናን ተገኝተው ነበር። ሰልፈኞቹ ሴት ሙስሊም ተማሪዎች ወደ ትምህርት ገበታ ይመለሱ፣ ህገ መንግስት ይከበር፣ ፍትህ ለእህቶቻችን፣ ነጻነት ለሁሉ፣ ሂጃብ መልበስ ሃይማኖታዊ መብትና ግዴታ ነው፣ ሂጃብ መልኬ ነው፣ የፍርድ ቤት ትዕዛዝ ይከበር፣ ሰላምና ፍትህ ለትግራይ፣ መብታችን ይጠበቅልን፣ ከተበዳዮች ጎን እንቁም፣ ፍትህን እንጠይቃለን፣ ከሂጃባችን ጋር ታግለናል፣ ሂጃባችን ለብሰን እንማራለን፣ ሂጃባችን ምርጫችንና መብታችን ነው የሚሉና ሌሎች መፈክሮችን አሰምተዋል። በመቀለ ሮማናት አደባባይ ለተሰባሰቡ ሰልፈኞች መልእክት ያስተላለፉት የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አደም አብዱልቃድር ትግራይ የሃይማኖቶች የመቻቻል የነጻነት ተምሳሌ ነች። ይሁን እንጂ ይህንኑ ስልጡንነት ወደ ኋላ በሚመልስ መልኩ ልጆቻችን ሂጃባቸውን ለብሰው እንዳይማሩ ከዘንድሮ የ12ኛ ክፍል አገር አቀፍ ፈተና እንዲቀሩ ተደርጓል ብለዋል። ችግሩ ሳይባባስ እንዲፈታ ለ2 ወራት በላይ የተለያየ ጥረት መደረጉን ያወሱት ፕሬዝዳንቱ ትምህርት ቤቶቹ የክልሉና የአገሪቱን ሕግ በማክበር የሂጃብ ክልከላውን በአጭር ጊዜ ማንሳት አለባቸው። ጥያቄያችን በአጭር ጊዜ ካልተመለሰ ግን ጥያቄያችን እስከ መጨረሻው ድረስ በሰላማዊ መንገድ እንቀጥላለን ሲሉ ተናግረዋል። የክልሉ ትምህርት ቢሮ እንዲሁም ክርስቲያን ወንድሞቻችን ችግሩ ከጅምሩ እንዲፈታ ብዙ ጥረት አድርጋችኋል ያሉት ፕሬዝዳንቱ ችግሩ በዘላቂነት እስኪፈታ ድረስም የጀመራችሁት ትግል ተጠናክሮ ይቀጥል በማለት ጥሪ አስተላልፈዋል። ከጠዋቱ 1 ሰዓት ጀምሮ በከተማ ዋና ዋና መንገዶች በመዘዋወር የተካሄደው ሰላማዊ ሰልፍ ሁሉም የሚመለከታቸው መንግስታዊ አካላት ጉዳዩ ወደ ሃይማኖታዊ ግጭት እንዳያመራ የሚያስገነዝብ፣ መንግስታዊ ያልሆኑና ዓለም አቀፍ ተቋማት ከትምህርት ገበታቸው የተስተጓጎሉ ሴት ተማሪዎች መካካሻ ትምህርት እንዲያገኙ ያለሙና የሚያወሱ 12 ጥሪዎችና ልዩ ልዩ ሃይማኖታዊ መልእክቶችን ለክልሉ ጊዜያዊ አስተዳደር በማቅረብና በማስተላለፍ ከረፋዱ 4 ሰዓት ተኩል ሰልፉ ተጠናቋል። ሰላማዊ ሰልፉ ተጀምሮ እስኪጠናቀቅ የከተማዋ የጸጥታ ኃይሎች የተቀናጀ ጥበቃ ያደረጉ ሲሆን በሰላም ተጀምሮ በሰላም መጠናቀቁን ቲክቫህ ኢትዮጵያ ዘግባለች። በሌላ በኩል ሴት ሙስሊም ተማሪዎች ሂጃብ ለብሰው እንዳይማሩ ክልከላ አድርገዋል የተባሉት በአክሱም ከተማ የሚገኙ አራት ትምህርት ቤቶች ለቲክቫህ ኢትዮጵያ የጋራ ጽሑፍ ምላሽ ሰጥተዋል። ትምህርት ቤቶቹ ክልከላውን በተመለከተ የሴት ሙስሊም ተማሪዎች የሂጃብ አጠቃቀም አስመልክቶ በትግራይ ያለው ሕግና አተገባበሩ ምን ይመስላል ለሚለው ትምህርት ቤቶቻችን የትግራይ ትምህርት ቢሮ በ1995 ዓ.ም ያወጣው የትምህርት አደረጃጀት መመሪያ ነው እየተጠቀሙ ያሉት። አዲስ ፖሊሲ ወይም መመሪያና ደንብ በትምህርት ሚኒስቴር ከወጣ ደግሞ ከትምህርት ቢሮ ጋር ተነጋግሮ ይህንን መመሪያና ደንብ ተጠቀሙ ብሎ ይልክልናል። እኛም ተግባራዊ እናደርጋለን። ይህን ባልሆነበት አህያውን ፈርቶ ዳውላውን የሆነ ጥያቄና ጫና ግን ግራ የሚያጋባ ነው ብለዋል። በተጨማሪም በ1995 ዓ.ም የወጣው የትምህርት አደረጃጀት መመሪያ ደግሞ ተማሪዎች፣ መምህራን፣ ወላጆች ተወያይተው ያጸደቁት ላለፉት 22 ዓመታት እየተጠቀሙት ያለ መመሪያ ደንብ ነው። በ1995 ዓ.ም የወጣው የትምህርት አደረጃጀት መመሪያ ደንብ ደግሞ እንዲታይ በያዝነው ዓመት መጀመሪያ ከወላጆች ተማሪዎች ጥያቄ ተነስቶ ነበር። የተነሳው ጥያቄ መሰረት በማድረግ በመመሪያና በደንቡ ውይይት ተካሂዶ ታህሳስ 6 2017 ዓ.ም በአንድ ተቃውሞ በሙሉ ድምፅ ጸድቋል። በውይይትና ድምፅ አሰጣጡ የሙስሊም እምነት ተከታይ ወንድሞቻችን ተሳትፎበት በሙሉ መግባባት መተማመን የተደረሰበት ነው። ታዲያ ከአሁን በፊት ታይቶ የማይታወቅ የሂጃብ ክልከላ ጥያቄ ከየት እንዴት መጣ? ትምህርት ቤቶቻችን ግራ ገብቷቸዋል ብለዋል። የትምህርት ቤት ዩኒፎርም አለባበስና ደንብን ስነ ስርዓት ምን ይመስላል ለሚለው ደግሞ በ1995 ዓ.ም በጸደቀው የትምህርት ቤቶች አደረጃጀት መመሪያና ደንብ መሰረት ትምህርት ቤቶቻችን የሚከተለውን የአለባበስ ስርዓት እንዲተገብሩ ያስገድዳል።
የቤተ ክርስቲያን ካህናትና ዲያቆናት ተማሪዎች ሻሽ፣ መጠምጠሚያ፣ ነጠላ ማድረግ አይፈቀድም። ወንድ ተማሪዎች ባንከር፣ ፍሪዝና የጸጉር አቆራረጥ አይፈቀድም። ሴት ተማሪዎችም ነጠላ፣ መሀረብ፣ ሻሽ፣ መጠምጠሚያ፣ ጥቁር የሀዘን ሻርፕ፣ heel ጫማ፣ ሱሪ፣ የማንኛውም ሃይማኖት አለባበስ የሚያንጸባርቅ ልብስ እንዲለብሱ አይፈቅድም። ይህ የሆነበት ደግሞ በመካከላቸው የሀብት የሃይማኖት ልዩነት ፈጥሮ የመማር ማስተማር ሂደቱ እንዳይታወክ ለማድረግ ያለመ ነው። ይህ ህግ ደግሞ ክርስቲያን፣ ሙስሊም፣ መምህር፣ የተማሪ ወላጅ ተወያይተው ያጸደቁትና የሚተዳደሩበት ነው። አሁን ታዲያ ምን አዲስ ነገር ተፈጥሮ ነው በትምህርት ቤቶቻችን ላይ የሚዘመተው ብለዋል። ስለ ዘንድሮ 12ኛ ክፍል ተፈታኝ ሴት ሙስሊም ተማሪዎች መሬት ላይ ያለውን መረጃ ምንድን ነው ለሚለው ደግሞ በአክሱም አራት የሁለተኛ ደረጃ ትምህርት ቤቶች አሉ። በአራቱ ትምህርት ቤቶች ዘንድሮ ለ12ኛ ክፍል ሀገር አቀፍ ፈተና የሚቀርቡት ተማሪዎች 1044 ናቸው። ከዚህ ከ1044 ተማሪዎች 17 ሴት ሙስሊም ተማሪዎች ናቸው። ከእነዚህ 17 ሴት ተማሪዎች ለ22 ዓመታት በቆየው የትምህርት ቤቶች አደረጃጀት መመሪያና ደንብ በመቀበል ሰባት ሴት ተማሪዎች ፈተናውን ለመውሰድ ፎርም ሞልተዋል። ሴት ሙስሊም ተማሪዎች ደግሞ ከአክሱም ከተማ እስከ ሳውዲ አረቢያ በተዘረጋ የውጭ ተጽዕኖ ፈተና ለመውሰድ የሚያስችላቸው ፎርም አልሞሉም። ሀቁ ይህ ሆኖ እያለ 159 ሴት ሙስሊም ተማሪዎች ከ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ እንዲስተጓጎሉ ተደረገ እየተባለ ነው የሚወራው። 142 ሴት ሙስሊም ተማሪዎች በትምህርት ቤቶቻችን የሌሉ የፈጠራ ድርሰቶች ናቸው ብለዋል። የተቀሩት 10 ሴት ሙስሊም ተማሪዎች ቢሆኑ ፎርም ሞልተው ለመፈተን ፍላጎት አላቸው። ከትግራይ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከመቀለ፣ ከአዲስ አበባ እስከ ሳውዲ አረቢያ በየቀኑ እየተደወለ ማስፈራሪያ ይደርሳቸዋል። ይህ አካሄድ ደግሞ የቆየውን አብሮነትና መቻቻል የሚጎዳ፣ ለሕዝብና ሀገር የማይጠቅም፣ መወገዝ ያለበት ተግባር ነው ሲሉ ትምህርት ቤቶቹ በጥምር ለቲክቫህ ኢትዮጵያ በላኩት ጽሑፍ ምላሽ ገልጸዋል። ፖሊስ ባለሀብቱን በመግደልና በማስገደል ወንጀል የተጠረጠሩ ግለሰቦችን ይዞ ምርመራ እያጣራ መሆኑን አስታውቋል። የአዲስ አበባ ፖሊስ አቶ ቢረሳው ምናለ ፈንታ የተባሉ ባለሀብትን በመግደልና በማስገደል ወንጀል የተጠረጠሩ ሶስት ግለሰቦችን ይዞ ምርመራ እያጣራ መሆኑን አስታውቋል። ፖሊስ ትላንት ባወጣው መግለጫ ባለሀብቱ ታህሳስ 21 ቀን 2017 ዓ.ም በአዲስ አበባ ከምሽቱ 2 ሰዓት ከስራ መልስ ወደ ቤታቸው በማምራት በራቸው ላይ ቆመው የመኪና ጥሩምባ እያሰሙ በር እስኪከፈትላቸው እየጠበቁ በነበረበት ወቅት ማንነቱ ባልታወቀ ግለሰብ በተተኮሰባቸው ሶስት ጥይት ሕይወታቸው ማለፉን ገልጿል። ከወንጀሉ ጀርባ ያሉ ግለሰቦችን ማንነትና ምንነት ለመለየትም ከአዲስ አበባ ሐዋሳ እስከ ሞያሌ ጫፍ የደረሰ መረጃና ማስረጃዎችን የማሰባሰብ ተግባር ተከናውኗል ብሏል። በዚህ ወንጀሉን በመፈጸም የተጠረጠረውን መኮንን ይዋል ይፍሩ የተባለውን ግለሰብና አብዩ አይተነው ፈንታ ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረውን አቶ ወርቁ መለሰ ካሴ የተባሉትን ሶስቱንም ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝ አዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ከወንጀሉ መፈጸም በፊት በተቀነባበረ ሴራ በቂ ዝግጅት ሲያደርጉ የቆዩ መሆኑን የገለጸው ፖሊስ የግድያ ወንጀሉን የፈጸመው መኮንን የዋሊ ፍሮ የተባለው ግለሰብ በህገወጥ መንገድ በታጠቀው ማካሮቭ ሽጉጥ የአቶ አብዩ አይተነው ፈንታ የግል ጠባቂ ሆኖ ሲያገለግል እንደቆየ ተጠቁሟል። በቀጣይም በተጠርጣሪዎቹ ላይ የሚደረጉ የፍትህ ሂደቶች ውሳኔውን ተከታትሎ ለህዝብ እንደሚያቀርብ የአዲስ አበባ ፖሊስ ገልጿል። ዶናልድ ትራምፕ ሰኞ ዕለት የፕሬዝዳንትነቱን ቦታ ካገኙ ከጥቂት ሰዓታት በኋላ ፍላጎቶቻቸውን ለማስፈጸም በፍጥነት ሲንቀሳቀሱ ከ4 ዓመት በፊት በካፒቶል ሂል ላይ ጥቃት ለፈጸሙት 1500 ደጋፊዎቻቸው ይቅርታ አድርገዋል። ከበዓለ ሲመት ስነ ስርዓቱ በኋላ ትራምፕ ስደትን ለመግታት፣ የአካባቢ ጥበቃ ደንቦችና የዘርና የስርዓተ ጾታ ብዝሃነት ለማሻሻል ተከታታይ የስራ አስፈጻሚ እርምጃዎች በፊርማቸው ተግባራዊ እንዲሆኑ አዘዋል። የምርጫ ዘመቻቸው ቁልፍ ጉዳይ ሆነው ከዘለቁ አጀንዳዎች መካከል አንዱ የሆነው የታሪፍ ጭማሪ ጉዳይ በትላንትና የመጀመሪያ ቀን ቆይታቸው አልወሰኑም። ነገር ግን ከ February 1 ጀምሮ በካናዳና በሜክሲኮ ላይ 25% ታሪፍ ጭማሪው ተግባራዊ እንደሚሆን ተናግረዋል። የጥር 6 2021 በካፒቶል ላይ ጥቃት ያደረሱ ሁሉንም ተከሳሾች ይቅር ለማለት የወሰዱትን ውሳኔ ፖሊስን፣ ሕግ አውጪዎችና ሌሎችን በወቅቱ ሕይወታቸውን ለአደጋ ተጋልጦ የነበሩ ሰዎችን ማስቆጣቱ ተነግሯል። በጥቃቱ ወደ 140 የሚጠጉ ፖሊሶች ጥቃት ደርሶባቸዋል። አንዳንዶቹ ፊታቸው ላይ ኬሚካል ተረጭቶባቸዋል። ብረትና እንጨት ጨምሮ በተለያዩ መሳሪያዎች ድብደባ ደርሶባቸዋል። በወቅቱ በነበረው ግርግር በፖሊስ ጥይት የተገደለውን የትራምፕ ደጋፊ ጨምሮ የአራት ሰዎች ሕይወት አልፏል። ትራምፕ ከበዓለ ሲመታቸው በፊት ከፎክስ ኒውስ ጋር በነበራቸው ቆይታ በዚህ ፖለቲካዊ አመፅ ክስ የቀረበባቸውን ደጋፊዎቻቸው መካከል የተወሰኑት ከመስመር አልፈዋል በሚል ሁሉንም ይቅር እንደማይሉ ተናግረው ነበር። ትራምፕ ረጅም የእስር ቅጣት ያስተላለፈባቸው 14 የቀኝ አክራሪ የመሐላ ጠባቂዎችና ፕራውድ ቦይስ ታጣቂ ቡድኖች መሪዎች ከእስር ቤት እንዲለቀቁ ትዕዛዝ ሰጥተዋል። ቃለ መሐላ ከፈጸሙ በኋላ ባደረጉት የመጀመሪያ ፕሬዝዳንታዊ ንግግር አሜሪካን እንደገና ታላቅ ለማድረግ በእግዚአብሔር ሁለተኛ እድል ተሰጥቶኛል ያሉት ትራምፕ ከ100 ዓመታት ወዲህ ከመጀመሪያ የስልጣን ዘመናቸው በኋላ ተሸንፈው ወደ ነጩ ቤት የተመለሱ እንዲሁም በሁለቱም ምክር ቤቶች በሪፐብሊካን ፓርቲ አባላት ከፍተኛ ድጋፍ ያላቸው የመጀመሪያው መሪ ናቸው። ቸር ይቆዩን።